አባቷ ይዘን ደፈቅናት።
ቀላል እኔ ራሱ እንዴት እንደምታወስደኝ ደስ እንዳለኝ።
ሶሲ ግን ከዚህ በፊት ተደባድበሽ ታውቂያለሽ? እንዴት እንደመታታት
አናደኝ ነበር። ለዛ እኮ
ቆይ ከዚህ በኋላ ደግሞ አጠገቤ ድርሽ ትላታለች።
እናንተ ናችሁ አይደል ሄርሜላን የመታችኋት?
እንዴ ጋርዷ
ማነው እሱ?
የሄርሜላ guard።
ወይኔ ጉዳችን ፈላ።
ሽንቴ ሄርሜላ ግን እውነት ጨክነሽ ይዘሽብን መጣሽ።
እኔ ሄርሜላ የሚሳፈጥ መጨረሻው መቃብር እንደሆነ ባላሳያችሁ ሞቻለሁ።
መቃብር?
በእናትሽ ሄርሜላ እውነት እኔ መሞት አልፈልግም።
እኔም መሞት አልፈልግም። My love ና እዚህ ጋር ድረስልን። Yes! መቃብር ሊያስገቡን ነው። መቃብር እናስገባቸዋለን እያሉ ነው።
እኔ እያለሁማ ይሄን አይደረግም።
ማን አንተ ደግሞ?
ማን እንደሆንኩኝ ማሳያለሁ።
እሰይ የኔ ጀግና በርታ።
አሁን ትለቃችኋለህ አትለቃችሁ?
ባለቃቸው ምን ታመጣለህ?
ካለቀቃቸውማ በረግዳለሁ።
አዎ የኔ አንበሳ በርግደው። እንዴ እያሰቃየን እኮ ነው።
ድንጋዩን ጣለዋል።
ድንጋዩን የምጥለው አንተ ስለቃቸው ብቻ ነው።
ነው?
አዎ ነው።
በእናትሽ ሄርሜላ በቃ ልቀቃቸው በይው። ግን ከፈለሽ ከዚህ በኋላ አንቺ የደረስሽበት ድርሽ አልልም።
እሱ ፈጽሞ ሊሆን አይችልም።
ደግሞ እዚህ ሁሉ ጣጣ ውስጥ የገባሁት በአንቺ ምክንያት ነው።
እኔ ነኝ እንጂ በአንቺ ምክንያት እዚህ ሁሉ ጣጣ ውስጥ የገባሁት።
አሁን ዝም በሉ ብያቸዋለሁ።
አንተ ሰውዬ ልቀቃቸው።
My love አስለቅቀን በእናትህ። ልክ Taken የሚለው ፊልም ላይ እንዳለው አባትየው ልጅቷ እንዳስለቃት አንተም እንደዛ ከሰው እያስጥለን።
ተረጋጊ ሶሲ፣ እመኝ አስጥላችኋለሁ።
ጣል ብያለሁ፣ ጣል።
ልቀቃቸው ብያለሁ፣ ልቀቃቸው።
ሄርሜላ የመጨረሻ አማራጭ ልጠቀም ነው።
ትችላለህ።
ድንጋዩን ትጥላለህ ወይስ በዚህ ነገር ላጫውትህ?
ሽጉጥ ይዟል! ወይኔ ጉዴ፣ ሽጉጥ ይዟል!
ወይኔ እናቴ፣ ወይኔ ጉዴ፣ ሽንቴ መጣ። አረ ሄርሜላ ከመምጣትም አልፎ እኮ ጠብ ሊል ነው። አሁን ለኛ ሽጉጥ ይገባል፣ መጥረጊያ አይበቃንም። እሺ ሚኪ ነው አይደል የምትፈልጊው? ውሰጂው። መውሰድ ብቻ አይደለም ማግባትም ከፈለሽ አግቢው። ሚዜ ከፈለሽ ደግሞ ሆንሻለሁ። በእናትሽ ልቀቂኝ፣ ሽንቴ መጣ።
አሁን ድንጋዩን ትጥላለህ አትጥልም?
በደንብ ነው የምጥለው። ምን ሲያቀብጠኝ እንዳነሳሁት እንጂ አላውቅም።
እንዴ my love፣ ቆይ ወንድ አይደለህ እንዴ? እንዴት ድንጋዩን ትጥላለህ?
እና ድንጋይ ይዤ ሽጉጥ ከያዘ ሰው ጋር ልጣላልሽ?
ቆይ እሺ አትወደኝም ማለት ነው?
እና ፍቅሬን ሽጉጥ እየጠጣው እንዳሳይሽ ትፈልጊያለሽ?
ና ሂዳ ና። አሁን ሶስታችሁም ተንበርከኩ።
ምን?
ተንበርከኩ።
እሺ እንንበረከካለን። ተንበርከኩ፣ ተንበርከኩ። ዴቭ ተንበርከክ። ይኸው
ተንበርከክ።
በደንብ ነው የምንበረከከው።
አሁን እንደተንበረከካችሁ እጃችሁን ከፍ አድርጋችሁ ጭብጥ ልቅቅ አድርጉ።
ምን? ገብቶናል። ልክ እንደዚህ አይደለ? ልክ እንደዚህ ዴቭ አድርጉ፣ አድርጉ። ይኸው የኔ ጌታ።
አዎ በደንብ አድርጉ። ተናግሬያለሁ። አባቡ ሚኪ እየመጣ ነው። እሱም የቅጣት አካል
ሄርሜላ አንቺ ካልሸሽ።
አንቺ ሄርሜላ ምንድን ነው እያደረግሽ ያለሽው? እሱስ አንተስ ማነህ? ማነህ?
የሄርሜላ guard ነኝ። እነዚህ ልጆች መስመር ተላልፎ ቅጣት እየሰጧቸው።
ሙርት ይዛል እንዴ? አሁን ትለቃቸዋለህ አለቃችሁም?
እናንተ ራስህ ተንበርከክ።
ሙርት ይዛል እንዴ? ይኸኝ እስኪ ሚኪ እኮ ነኝ። ከደቂቃዎች በፊት እኔም ዳዊት ነበርኩ። ስለዚህ ብትንበረከክ ይሻላል። አረ ምርጥ ምንም የሚያሳስብ ነገር የለም። ሶስታችሁ ነው ማስለቀቃችሁ። ለቃቸው።
አየህ አይደል ፍቅረኛ እንደዚህ ነው። እሺ አንተ ግን መተህ ከኔ አጠገብ ትንበረከካለህ።
ሚኪ እንኳን ደስ አለ። እሺ ይኸው መጨረሻ እንደ ሶስተኛ ክፍል ተማሪ መንበርከክ ሆነ።
እጃችሁ እንዳልኳችሁ አድርጉ።
እሺ እኔ ጌታ በእናትህ አትጮህብን። አንተ የፈለግከውን በሙሉ እናደርጋለን።
አድርጊ የተባልሽውን በደንብ አድርጊ።
በእናትሽ ሄርሜላ በቃ ይቅርታ አድርጊልን። ሚኪ ነው አይደል የምትፈልጊው? ያው አለልሽ እኮ ውሰጂው። ከፈለግሽ ደግሞ አግቢው።
ምን የኔ ፒያር ብቻ አሳልፈሽ እየሰጠሽኝ እንደው
እና ታዲያ ልሙትልህ?
አንተ ሰውዬ ትፈታችኋለህ አልፈታችሁም?
አንተ ራስህ ተንበርከክ።
አልንበረከክም።
ነው?
አዎ ነው።
እንደዛ ከሆነ ችን ነገር ልጠቀማ።
እንዲህ ምርጥ ይላቺ ነገር ቀርታ በዲፕሎማሲያዊ መንገድ ብናወራ አይሻልም? እንዲህ መንበርከክ እድሜ ልኬን ተንበርክኬ የለ እንዴ?
ብቻ ፈርተህ እንዳይሆን።
የኔ ፒያር ያው ለፉንቃችን እኮ ነው። ሁለታችንን ብንኖር አይሻልም? ለፉንቃችን ስንል ምርጥ
በቃ ልብህ ይህቺ ናት ማለት ነው።
አይገርሙሽም? ይሆን ምን አይነት ልበ ቢስና ልፍስፍሶች ናቸው ደግሞ። እናንተም ብሎ ወንድ፣ እናንተም ብሎ ፍቅረኛ።
ቆይ እሺ ምን ማድረግ ነበረብን?
እንደ ፍቅረኛ protect ማድረግ ነበረብህ።
ይቺ ቀን ትለፍ እንጂ ከአንተ ጋር ያለኝ ነገር እንዳበቃለት ቁጠረው። እሺ።
ኧረ የኔ ፒያር ይሄማ mood የለውም።
እጅህን እንደነሱ አድርግ።
እስቴል ምርጢላ፣ ሌላስ ምን ላድርግልሽ? ልዝለል?
እሱን ከሄርሜላ ጋር ተነጋግረን ምን ወስን ይሆናል።
ምርጢላ ይመቻችሁ፣ ወስኑ እናንተ።
ሄርሜላ ምን እናድርጋቸው?
ምን እንደምንቀጣቸው ነው ያሳውቃል።
ተነሱሽ፣ ቅጣትሽን ቀጥይ ሄርሜላ።
ቆይ ይሄን ከፍ ምን አስበው ነው ደብዳቤ እየጻፈልኝ ያለው? ግን ደብዳቤውን እሺ ቆይ ከሱ ውጪ ማን ሊጽፍልኝ ይችላል? በእርግጠኝነት ራሱ ነው። ከሱ ውጪ ማንም ሰው በጋሼ ሞት ሲል ሰምቼ አላውቅም። ኡፍ ያሬድ፣ ምን አለ ፍቅር ይዞህም ከሆነ ተናግረ ቢወጣልህ። ሂጭ አሁንስ እንደው ተቃጠልኩኝ እኮ።
ምርጢላ ምን ወሰንሽ?
አሁን የምነግራችሁን ታደርጋላችሁ።
ሄርሜላ አንቺ ምንም እዘዥኝ አደርገዋለሁ።
አሁን እናደርጋለን። ምንድን ነው የምትፈልጊው?
ሄዋን ተብዬዋ ከዚህ በኋላ ተሳስተሽ ሚኪ አጠገብ እንዳትደርሽ፣ ገባሽ?
ምን ማለት ነው?
ትሰማለህ ሰውዬ፣ ትእዛዙ የተሰጠው ለአንተ ሳይሆን ለእኔ ነው። ሄርሜላዬ እኔ ትእዛዝሽን እቀበላለሁ። በምንም አይነት መልኩ ሚኪ አጠገብ አልደርስም።
የኔ ፒያን ምንሽ ነው የምታወሪው?
አንተ ልጅ አፍህን ዝጋ ብዬሃለሁ።
ሶሲ ተብዬዋ ደግሞ ስሚ፣
ምን ልስማሽ የኔ ቆንጆ? ዴቭን ፈልገሽ እኮ ነው። ውሰጂው ውሰጂው።
ምን አልሽ ሶሲ?
እና እንደ ሴት ከኛ ጋር እየተንበረከክ ከዚህ በኋላ እንደ ፍቅረኛ እንዳይሆን ነው የምትፈልገው?
አንቺም እኔም የያዝነው እኮ አንድ ነፍስ ነው።
ቢሆንስ አንተ እኮ ወንድ ነህ።
ወንድ ታዲያ ሁለት ነፍስ ነው እንዴ ያለው?
አሁን ዝም በሉ። ሰሚያለሽ ሶሲ፣ ከዚህ በኋላ ተሳስተሽ አጠገቤ ብትደርሺ በገዛ ፍቃድሽ መቃብርሽ እንደቆፈርሽ ቁጠሪ።
ታዛዥ ነኝ የኔ እመቤት።
ጥሩ። አሁን ምን ታደርጉልኛላችሁ መሰላችሁ? ሚኪ ከሄዋን ጋር፣ ሶሲ ደግሞ ከሱ ጋር ሆናችሁ እየዘፈናችሁ ትጨፍሩልኛላችሁ። እኔ ደግሞ ቀርጻችኋለሁ ማለት ነው።
አረ ሄርሜላ፣ እሱ ነገርማ mood የለውም።
በነገራችን ላይ ዛሬውኑ ልብስን ሰብስበህ እኛ ቤት ማትገባ ከሆነ የሄዋን ህይወት አደጋ ላይ ነው።
ምን?
ዝም በል አንተ።
ድሮም እኮ መሞቼ በአንተ ጦስ እንደሚሆን ታውቆኝ ነበር።
ጨፍሩ እንጂ ምንም ጠብቁት።
ጨፍሩ። እያ በለያ እያ እያ በለያ እያ አይኔን አሞኛል እያ ጨሱን አባርዩ እያ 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 በለያ እያ እያ በለያ እያ እያ በለያ እያ እዚህ ጋር እያ በለያ እያ ጨሱን አሞኛል እያ አይኔን አባር እሰይ እሰይ እሰይ።
ይህ ቦታ ሱስ ያስይዛል አይደል?
ቦታው ሳይሆን እዚህ ጋር ያወቅኳቸው ሰዎች ናቸው ሱስ ያስያዙኝ።
የምርሽን ነው?
አዎ። ምን ነው ተጠራጠርክ?
አይ ይሄን ያህል ሱስ ያስይዛል ብዬ ስለማላምን ይሆናል።
በሚያሳዝን ሁኔታ ግን ተይዣለሁ።
በሚያሳዝን ሁኔታ እኮ አልሽ።
ታዲያ ስለ ሱስ እያወራን ደስ በሚል ሁኔታ እንድል ነው እንደሚፈልገው?
መልሶችሽ ግን በጣም ደስ ይላሉ።
ውስጤን እያዳመጥኩ ስለነበር ይሆናላ።
ከፈቀድሽልኝ አብረን እንስማው።
ማንን?
አንቺ ብቻ የምታዳምጪውን የውስጥሽን ድምጽ።
ሰላም ያለው ድምጽ በሆነና አብረን ብንሰማው ደስ ባለኝ።
ጓደኝነት እኮ ለጆሮ የሚመቹ ጣፋጭ የህይወት ድምጾችን አብሮ መስማት ብቻ ሳይሆን የሚረብሹ ድምጾችንም አብሮ መጋራት ነው።
እርግጠኛ ነህ?
እኔ እስከሚገባኝ ጓደኝነት እንደሱ ይመስለኛል።
ደስ ይላል።
Hello።
በስልክ እንደዚህ አይነት ድምጽ መስማት በእውነት መታደል ነው።
አንተ ልጅ አፍህን የፈታኸው ሴት ልጅ እያሞገስክ ነው እንዴ?
የማሞገስ ልምድ ቢኖረኝማ የአንቺን ውበት ለማሞገስ ቃላት አያጥሩኝም ነበር።
ቆንጆ ነሽ እያልከኝ ነው?
እንደው ይህን ቁንጅና ለቁንጅና አወዳዳሪዎች እንደ ቁንጅና መስፈርት እንዲጠቀሙ ተነግራችኋለሁ።
አረ ይበዛብኛል።
አረ እንዲያው ቢያንስብሽ ነው።
ካልክ እሺ።
ግን የት ሆነሽ ነው?
ዝም ብዬ ሰፈር ውስጥ ነው ያለሁት። ምን ነው?
እንዲያው የሚቆጣ ወንድም ከሌለሽ ብንገናኝ ደስ ይለኛል። ሁኔታሽ አላማረኝም። ልቤ ሊንቀጠቀጥ ነው መሰለኝ።
ምን ብልሃት ነው የምትንቀጠቀጠው?
መገናኘት አንችልም ብትያት ነው የምትንቀጠቀጠው።
እና ምን ልበላት?
ግን ዝም ብዬ ሳይሽ በእኔ ልብ ላይ የሚጨክን አንጀት የለሽም።
ጥሩ ተረድተኸኛል።
አሀ ስለዚህ ጥያቄን ተቀብለሽኛል ማለት ነው?
ልብ ከሚንቀጠቀጥ ብቀበል አይሻልም?
ጥሩ አድርገሻል። ግን ጉንጭሽ ደህና ነው?
የቱ ጉንጬ?
ያው ስንተዋወቅ የሳምኩት ነዋ።
ደህና ነው፣ ግን አንተ ደፋር ብለዋል።
ማ ጉንጭሽ?
አዎ። ምን ነው?
አረ እንዲያውም እኔ የሆነ ነገር ሲያስጨንቀኝ ነበር።
ምንድን ነው እሱ?
ምናልባት የዚች ልጅ ከንፈር በጉንጯ ቀንቶ እንዳይሆን ብዬ ራሴ ስጠይቅ ነበር።
ኧረ እባክህ አልቀረብህም።
እስኪ እውነቱን ንገሪኝ፣ ከንፈርሽ በጉንጭሽ አልቀናም?
አንተ ልጅ ምን አለ ባታሳፍረኝ።
የኔ ቆንጆ ለካ አንድ ፍሬ ልጅ ነሽ።
እሱ ከገባ ታዲያ ለምን እንዲህ ታወራለህ?
ምን ላርግ ብለሽ ነው? ይልቅ የሆነ ቦታ አለች፣ እዛ ባገኝሽ ደስ ይለኛል።
የት ነው እሱ?
ቦታውን text አደርግልሻለሁ።
እሺ ላክልኝ።
እስከምንገናኝ bye የኔ ቆንጆ። እሺ
Bye። የፈጣሪ ያለ ምን አይነቱ ልብ አቅለጥ ነው?
ሰላም ነው ኪሩ?
ሰላም ቤዛ፣ አለሁልሽ።
እንዴት ነህ?
እንዴት ነሽ?
ለምንድን ነው እዚህ ጋር የተቀመጥከው? ዛሬ ሱቅ አገባም ስራ የለም እንዴ?
አንዳንዴ እኮ እንዲወጣ ማለት እኮ ጥሩ እኮ ነው። ያው ውስጥ ተቀብረን የሚያየንም ጠፋ እኮ።
አይ አሪፍ ነው።
ይሄን ያክል ግን ናፍቅሻለሁ ብዬ አስቤ አላቅም ነበር።
ትንሽ ምላሰ ረጅም ቢጤ ነው ልበል?
አንቺ ጋር ደረሰ እንዴ?
ቀልድ መሆኑ ነው።
እኔማ ሀሳቤ እንደዛ ነበር።
አሁን ይልቅ መልእክት ካለኝ ብትሰጠኝ ደስ ይለኛል።
የምን መልእክት?
ኪሩ please አታድርቀኝ።
ቅርብ ወራጅ ነገር ነሽ እንዴ?
ማለት?
ያው ቶሎ ትናደጃለሽ ለማለት ነው።
አይ ዝም ብሎ የሚቀባጥር ወንድ ስለማይመቸኝ ነው።
ለነገሩ እኔም እንደሱ አይነት ወንዶች ይደብሩኛል።
እና ታዲያ አንተ የሚደብርህን ነገር ለምን ሰው ላይ ታደርጋለህ?
ጥሎብኝ ልበልሽ?
በእናትህ አታድርቀኝ። መልእክት ካለኝ ስጠኝ፣ ከሌለኝ ንገረኝና ልሂድ።
መልእክት እንኳን አለሽ፣ ግን የኔ ድካም ያሳዝናችሁ።
ማንና ማን?
አንቺና የማታውቂው ፍቅረኛሽ ናቸዋ።
ነገርኩህ እኮ እኔ ፍቅረኛ የለኝም።
አይ ቤዛ፣ የዋህ ነገር ነሽ ልበል?
ማለት?
ለወንድ ልጅ እኮ ፍቅረኛ የለኝም ማለት ጀንጅነኝ ማለት ነው።
የምርህን ነው?
አዎ የምሬን ነው። አሁን አንቺ ፍቅረኛ እንደሌለሽ ነገርሽኝ አይደል? እኔ እንደ ሌሎች ወንዶች ብሆን ኖሮ ላሰማምጥሽ ሞክር ነበር።
እንደ ሌላ ወንድ ስትል ምን ማለት ነው? አልገባኝም።
እኔ እለያለሁ እያልኩሽ ነው።
ኧረ እባክህ።
ምን ነው ራሴን የቆለልኩ መስሎሽ?
ከዚህ በላይ እንዴት ትቆለል?
ምን አምናለሁ መሰለሽ፣ ሁሉም ሰው አንድ አይነት ስብዕና የለውም ብዬ አምናለሁ። ለምሳሌ አሁን አንቺ ፍቅረኛ እንደሌለሽ ስትናገሪ ተንሰፍስፎ የሚጀነጅንሽ ወንድ ሊኖር ይችላል። እኔ ግን እንደዚህ አይነት ስብዕና የለኝም።
እሺ ይሁንልህ።
ያ ማለት ግን ውበትሽ አልማረከኝም ማለት አይደለም።
መልእክቱን ስጠኝ።
የፈለገ በሴት ልጅ ብማረክ በጨዋ ደንብ ነው መናገር የምወደው።
መልካም ቀን።
አረ እኔ ስቀልድ ነው። እየጠበኩሽ ነበር እኮ ትንሽ ታዋሪኛለሽ ብዬ። ይሄ ከማታውቂው ፍቅረኛሽ ነው።
የሆንክ አድርቅ ነገር ነህ። እሺ
ይሄኛው ደግሞ የኔ ስጦታ ነው።
Lollipop አያስፈልገኝም።
የሚሰጡ ልቦች እኮ የታደሉ ናቸው። የማይቀበሉ ልቦች ግን ንፉጎች ናቸው።
ምን ለማለት ነው?
ስጦታዬን ተቀበይኝ ለማለት ነው። በመቀበል ውስጥ መስጠትን ትለምጃለሽ ብዬ ነው።
የሆንክ ሁለተኛውን ከፍ ነገር ነህ። እሺ
አንደኛውን ከፍ ደግሞ ማን ነው?
አያገባህም።
እስኪ ጀምሪ፣ የውስጥሽን ጩኸት ልስማሻ።
ባይገርምህ እኔ ዙፋኔ የኔ መሆን እንደማይችል አውቃለሁ። ድሮ ድሮ ግን ባያፈቅረኝም የኔ ቢሆን ብዬ እመኛለሁ። አሁን ግን ሳያፈቅረኝ የኔ መሆኑ ምንም ትርጉም እንደሌለው ገብቶኛል።
እሺ።
አንዳንዴ ፍቅር ማለት ለሚወዱት ሰው ደስታ መኖር ነው ብዬ አስብና ከሀና ጋር አብረው እንዲሆኑ ፈቅጄለት ደስ ሲለው ማየት እመኛለሁ። ግን ደግሞ አብረው ሆኖ ሳያቸው የሆነ የሚተናነቀኝ ቅናት አለ።
ሰው አይደለሽ? ለዛ እኮ ነው።
መጣላት ጥሩ እንዳልሆነ አውቃለሁ። ስለተጣሉም ደግሞ የኔ እንደማይሆን አውቃለሁ። ግን ደግሞ ሲጣሉ ለምን እንደሆነ ባላቅም የሆነ ሽው የሚል የደስታ ስሜት ይሰማኛል።
ውስጥሽ ያሉ ድምጾች ግን ደስ ይላል በጣም እንጂ።
አይደል?
ለማንኛውም እስኪ ቀጥይ።
ከእሷ ጋር ተጣልቶ አብረን ስናሳልፍ የሆነ ተስፋ ይመጣና ልቤን ይሞላዋል። ግን ደግሞ ያ ተስፋ ትክክለኛ ተስፋ እንዳልሆነ ይሰማኛል።
ሌላስ ፊዮሪ?
ጸባቸው አልፎ ሲታረቁ እንደ መናደድ ይቃጣኛል። ግን ደግሞ ቆምልና መናደዴ ትክክል እንዳልሆነ እያሰብኩኝ ራሴን እወቅሳለሁ።
ከዚህ በኋላ አይኑን አያሳየኝ ብለሽ 10 ደቂቃ ሳይሞላሽ ደግሞ ስለ እሱ እያሰብሽ ራስሽን አግኝተሽው አታውቂም?
በጣም ብዙ ጊዜ።
በቃ ማሰብ የለብኝም ብዬ ውስን አደርግና ከዛ ተመልሼ እዛው እዘፈቃለሁ። ታዲያ ይሄ ነገር የጤና ይመስልሃል?
አዎ በጤና ነው ፊዮሪ። እያጋጠመሽ ያለው ነገር አንድ አፍቃሪ በህይወቱ ሊያጋጥመው የሚችል ነገር ስለሆነ ራስሽን ብዙም ባትወቅሺ ጥሩ ይመስለኛል።
ግን ይህን ጊዜ የማልፈው ይመስልሃል?
ፊዮሪ አታልፊው።
ምን?
ግን በሚገባ ትለምጂዋለሽ። አፍቅሮ የማጣት ክፋቱ ምን እንደሆነ ታውቂያለሽ ፊዮሪ?
ምንድን ነው?
አሁን የተሰማሽ ስሜት የማፍቀር ውሃ ልክ ይሆንና በነገ ህይወትሽ የምታገኛቸውን ወንዶች አሁን ከተሰማሽ ስሜት ጋር እያነጻጸርሽ እንድታይ ያደርግና ለፍቅር ያለሽን ፍላጎት ያደበዝዝብሻል።
ታዲያ እሺ መፍትሄው ምንድን ነው?
እኔ የሚታየኝ መፍትሄ አንድ ብቻ ነው።
ምንድን ነው እሱ?
ፈጣሪ ይህንን ህይወት ለእኔ ያልፈቀደው የተሻለ ነገር ስላሰበልኝ ብለሽ እውነታውን መቀበል። እመኚኝ፣ ያኔ ውስጥሽ የማታውቂው ተስፋ ሲያቆጠቁጥ ይሰማሻል።
ይሄኔ ግን እየመከርከኝ ያለው አንተ የምታደርገውን ነው።
ይህንን ነገርማ ማድረግ ብችል ሸራ ወጥሬና ብሩሽ ይዤ አታገኘኝም ነበር።
እና አንተ ያልቻልከውን ነገር እኔ እንዳደርገው እንዴት ትመክረኛለህ?
ምክንያቱም ራሴን ማዳን ባልችል አንቺን ማዳን አለብኝ ብዬ ስለማስብ።
እሺ፣ ለማንኛውም ስላዳመጥከኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
ቤዚ እንዴት ነሽ? ደብዳቤሽን አነበብኩት። በምድር ላይ እኔና አንቺ ብቻ ብንቀር እንኳን አብረን መሆን እንደማንችል ስትነግሪኝ ለምን እንደሆነ አላውቅም፣ በጣም ከፋኝ። ለምንድን ነው የከፋኝ ብዬ ራሴ ስጠይቅ ልቤ ስላፈቅረሽ እንደሆነ ተረዳሁ። በፍቅርሽ እንደተሸነፍኩ ገብቶኛል። ግን አፈቅርሻለሁ ብዬ ለመናገር ድፍረቱን አጣሁ። ምን አለ ለአንዴ እንኳን ሳልነግራት የልቤን ብታዳምጠኝ ብዬ እመኛለሁ። አንቺ ግን ብቻ ተይው፣ የኔ ሆንሽም አልሆንሽም እድሜ ልኬን ሳፈቅርሽ እኖራለሁ። የማታውቂ አፍቃሪሽ።
ወይኔ ባባቢ ሞት! ይህን ከፍ እኮ የምሩን አፍቅሮኛል ማለት ነው። ወይኔ አየህ።
አቦቼ ምን እሺ ደብሮሻል?
እባክህ ትርታዬ ናፈቀች። ያው ፈገግታዋ፣ ያ ማራኪ ጠረኗ ናፍቆኛል።
ሌላስ የለም።
ባይገርም ሚኪ፣ መንገድ ላይ ሴት ድምጽ በሰማው ቁጥር እሷ እየመሰለችኝ ልቤ ተሰንጥቆ አለቀ።
ኧረ አንተ ልጅ ኳስ በመሬት አድርግ። ለምንድን ነው የማታገኘውን የምትመኘው?
ለምንድን ነው የማላገኛት?
ድሃ ስለሆንክ ነው። የኔ አባት እካካም ነህ፣ አትርሳ።
እንጂ ፊልም ላይ እኮ ብዙ ሀብታም ሴቶች ድሃ ሲያፈቅሩ አይቻለሁ።
እኮ እሱ ለፊልም ነዋ። ፊልም እኮ የሚሰራው ለድሃ ወንዶች ማጽናኛ ሲባል ነው።
እንደሱ ልክ ልኩን ንገርልኝ። እኔማ እኮ ጭራሽ አልቻልኩትም።
ኧረ ትርታዬ ነይልኝ፣ ነይልኝ፣ ለፍቅር አምላክ ብለሽ ነይልኝ፣
ነይለት ለፍቅር አምላክ ብለሽ ነይለት፣ ነይለት። ወይኔ በጻኑ ኧረ እኛ ድምፅ ቸከሷን ጠራት።
አየሽ ሚኪ፣ የኔና ያንቺ ድምፅ አይደለም የቦቼን ትርታ ሌላም የመጥራት አቅም አለው ማለት ነው።
ኧረ ወደዛ ሂድ። ልቤ እንጂ እናንተ ድምፅ አይደለም የጠራት።
ነው?
አዎ ነው።
እንደዛ ከሆነ ሂጂና በልብ ተርታሽ አውራት። ሂዳ።
ምን ማለት ነው?
ሂድና እናግራት።
ይሄ ማፌር አይደለም።
እና እኛ ምን እናድርግ?
ወደዳችሁም ጠላችሁም አብረን ነው የምናናግራት።
ማነው የሚያስገድድን ታዲያ?
ጓደኝነታችን።
እንዴ ቆይ አንተ ልጅ መቼ ነው?
አንተ ቆይ መቼ ነው ራስህን ችለህ የምታናግራት?
18 ዓመት ሲሞላኝ። ይልቁ መሮጥ ሳትጀምር በእናታችሁ ተነሱና እንሂድ። ተነስ ተነስ። ይፊ።
ሄኒ፣ ካልደበረ አንድ ጥያቄ ልጠይቅህ።
ጠይቂ። ለምን ይደብረኛል?
ምናልባት ልጠይቅህ የፈለግኩት ስለ መቅዲ ስለሆነ ብዬ ነው።
ጠይቂ፣ አይደብረኝም።
ለምንድን ነው አለኝ የምትለውን እውነት ልትሰማት ያልፈለግከው?
ምላሷን ስለፈራሁት።
ማለት?
ከቀድሞ ፍቅረኛሽ ጋር ምን ልታረጊ room ገባሽ ስላት ድንገት ተሳስቼ ወይ ደግሞ ሲከፋው አይቼ ላጽናናው ገባው፣ ከዛ ሳናስበው አልጋ ላይ ተኛን ብላ ትለኛለች ብዬ በጣም ፈራሁ።
ማብራሪያዋ እንደሱ ባይሆን ካላዳመጥከኝ ብላ ችክ የምትል ይመስልሃል?
እንደዛ ካልሆነማ የሆነ ነገር አድርጋ ቾም ብዬ የኔ ጌታ ልክ ስትለኝ ሁለ ነገሬን እንደምስት ታውቃለሁ።
እና
እናማ ዋሽታ የምትነግረኝ ምክንያት ቢኖራት እንኳን ሙሉ ለሙሉ እንደማምናት ስለማውቅ ልቤን ማዳመጥ አልፈልግም።
ትዋሸኛለች ብለህ ታስባለህ እንዴ?
ከቀድሞ ፍቅረኛሽ ጋር ያውም cheat አድርገሽ ከተለየሽው ይቅርታውን ትናፍቂ ከነበረ ሰው ጋር አንድ room እየገባሽ እያየሁ የምትሰጪኝ ምክንያት እንዴት እውነት ነው ብዬ ልቀበልሽ እችላለሁ?
ይሄ ነገር እኮ አይደለም ላንተ ለእኔም ከባድ እንደሚሆን ይሰማኛል። ግን እኮ
ግን አትበይኝ ፊዮሪ፣ ሳስበው ራሱ እንደሆነ ነገር ነው የሚያደርገኝ።
እሺ በቃ ተው።
ታውቂያለሽ መቅዲ የሌላ ሰው እቅፍ ውስጥ ሆና አእምሮዬ ይስለውና ልቤ ይከዳኛል። እምባ ነው የሚተናነቀኝ፣ ሰውነቴ በድን ይሆንብኛል። ስለዚህ ፊዮሪ ባክሽን ተይኝ።
እሺ በቃ ትቼዋለሁ። ባይሆን ጨዋታን ቀይር።
አዎ ቀይር። ከዚህ ስሜት መውጣት እፈልጋለሁ።
ቤዛ፣ ቤዛ።
አቤት ተሬ።
ደህና ነሽ የኔ እህት? ምን ነው ያለ ልማድሽ ብቻሽን ቁጭ ብለሽ በሀሳብ ጭልጥ አልሽ?
ምንም አልሆንኩም ተሬ፣ ግራ ገብቶኝ ነው።
ምንድን ነው ግራ የገባሽ? ሰው ጋር ተጣላሽ እንዴ?
ኧረ አልተጣላሁም።
እርግጠኛ ነሽ ቤዛ?
ተሬ ሙት እርግጠኛ ነኝ አልተጣላሁም።
ጤናሽን ሰላም ከሆንሽ ሌላው እንኳ ችግር የለው።
መንገድ ዳር ቁጭ ብዬ ብቻዬን ስታይኝ ግራ ገባህ አይደል?
በጣም እንጂ። ቆይ የሆንሽው ነገር አለ?
አይ ተሬ ምንም አልሆንኩም። ተሬ አንድ ጥያቄ ልጠይቅ።
ጠይቂኝ።
ቆይ እሺ፣ ሰው ፍቅር ሲይዘው እንዴት ነው የሚያደርገው?
ይሄ ነው እንዲህ ግራ አጋብቶ እዚህ ቁጭ ያደረገሽ?
አይ እንደዛ ሳይሆን፣ እሺ ቆይ አንድ ወንድ ልጅ ከኔ ፍቅር እንደያዘውና እንዳልያዘው እንዴት አድርጌ ነው ማወቅ የምችለው?
ያሬድ አፈቅርሻለሁ አለሽ እንዴ?
እባክህ አላለኝም።
እና?
አይ ሰሞኑን ከማታውቂው አፍቃሪሽ የሚል የፍቅር ደብዳቤ በሆነ ሱቅ በኩል እየተቀመጠልኝ ነው። እና ደግሞ ከጽሁፉ እንደተረዳሁት ከሆነ በእርግጠኝነት ያ ልጅ ያሬድ ነው የሚሆነው።
እሺ።
እና ደግሞ ከጽሁፉ እንደተረዳሁት ከሆነ ከኔ ፍቅር እንደያዘው የሚያሳይ ነገር አለው። እና ይሄ ልጅ ደግሞ ያሬድ ከሆነ እንዴት ከኔ ፍቅር ይዘዋል ብዬ አሰብኩኝና ብቻ ሁሉም ነገር ተደበላለቀብኝ።
ፈቃድሽ ከሆነ ደብዳቤዎቹ ማየት እችላለሁ?
ይቻላል። ይሄኛው ባለፈው የተቀበልኩት ነው። ይሄኛው ደግሞ ዛሬ የደረሰኝ ደብዳቤ ነው። እኔ ላኩለት ደግሞ ስልኬ ላይ ስላለ ፎቶን አሳይካለሁ።
ጭራሽ አንቺም ልከሽለታል?
አዎ ታሬ፣ ምን ነው?
አይ ምንም። እስኪ እንያቸውና እናወራበታለን።
አይ ኤርሚ ምርጥ ሰው እንዴት ነሽ? በእናትሽ።
አለሁልህ ሚኪዬ።
ሚኪዬ።
አዎ ሚኪዬ፣ ምን ነው ችግር አለው እንዴ?
አረ ችግር የለውም። ይሄ የምትለዋ ፊደል እኮ።
አንተ በቃ ይሄን የምታውቀው ፓፓዬ የሚለው ቃል ላይ ብቻ ነው አይደለ?
እኔ የምለው ግን አንተ ልጅ ለምንድን ነው ይፈጃል የሚሉክ?
ይፈጃል ሳይሆን ይፋጃል ነው።
እኮ። እሱስ ቢሆን ለምንድን ነው እንደዛ የሚሉ ለማለት ነው።
እሱ ጭዌ ታሪካዊ ትንተናው ብዙ ነው። ባይሆን የመጣንበትን ብንነግርሽ አይሻልም?
ይህ ልጅ ምርጥ ልጅ ነው፣ ያራዳ ልጅ። አንቺ ንገሪያታ።
ምኑ ነው የምነግራት?
የመጣንበትን ነዋ።
እናንተ ያማችኋል። ሰላም ልናት አይደል እንዴ?
አንተ ልጅ ቆይ ለምንድን ነው የምታስቀይሰው?
ማለትማ የመጣ ነው የሀብታም ሴት የደሃ ወንድን የምታፈቅረው በፊልም ላይ ብቻ ነው ወይስ የእውነትም ታፈቅራለች የሚለውን ልንጠይቃት ነው አልተባባልንም?
እሱን ነው እንዴ?
አዎ እሱን ነው። አሁን ትዝ አለህ
እንዴ? አሁንማ በጣም ትዝ አለኝ።
እና ምርጢላ አሁንስ ምን ትያለሽ?
Why not?
ማለት?
ቆይ ቦቼ፣ እቺ ነገር ላንቺ ስለማትሆን እኔ ልስማትና እገለብጥልሻለሁ።
አልፎ አልፎ ደግሞ እኔም አለሁ።
ከእጅ አይሻል ዶም አሉ። አንተም እንደኔ ባዳ ነህ።
ለማን ነው ባዳ የሆነው?
ለእንግሊዘኛ ነዋ።
አረ አንተ ልጅ ራስን አታስጠጣ።
ምንሽ ነው ድሃም ሆነ ማይምም ሆነ ይቻላል። ኧረ ሰድስ እንቲ ምንሽ
ይሄ ከንቱ እኮ ነው የሚያስጠቁረኝ።
እና ምን አልሽኝ ኤርሚ?
ያው እኔ በግሌ አንድ የሀብታም ልጅ ድሃ ወንድ ብታፈቅር ችግር አለው ብዬ አላስብም። ምክንያቱም ዋናው love ነው።
እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ አባቢ፣ እንኳን ደስ አለሽ።
ቆይ ምንድን ነው?
ምን መሰለሽ ኤርሚ፣ የሀብታም ልጅ የድሃ ልጅን ታፈቅራለች አታፈቅርም በሚል አሲዘን ነበር እና አሁን ስለበላኝ ነው የተጨባበጡት።
Seriously?
Seriously?
ታሪክ ከደብዳቤው ምን ተረዳ?
እኔ ያልገባኝ ደብዳቤ የጻፈው ያሬድ እንደሆነ እንዴት ጠረጠርሽ?
የመጀመሪያውን ደብዳቤ አይተኸው ከሆነ ወይኔ በጋሼ ሞት ብሏል እኮ። በዙሪያችን ደግሞ ከሱ ውጪ ማንም እንደዛ የሚል ሰው የለም።
ሌላስ?
ከዛ ደግሞ ደብዳቤው ላይ እኮ ወይኔ በጋሼ ሞት የሚል አለ ስለው ፊቱ ላይ ያሳየኝ ድንጋጤ እኔ እንጃ ከያሬድ ውጪ ማንም ሊሆን እንደማይችል አሳሰበኝ።
እይታዎችሽ ጥሩ ናቸው፣ ግን በቂ አይደሉም።
እሺ ሌላም ነገር ልጨምርልህ። ቀስት የሚባል ልጅ አለ፣ የጓደኛዬ ፍቅረኛ ነው። ከዛ እኔና እሱ አብረን ተቀምጠን ጸጋ ፎቶ አንስታ ልካለት ነበር።
እሺ።
ከዛም እሱ ጋር ሄዶ አንተና ቤዛ ያላችሁን ግንኙነት ንገረኝ ምናምን ብሎ ሲያስጨንቀው ነበር።
የምርሽን ነው?
ታሪሙት የምሬን ነው። ታዲያ ቆይ እነዚህ ነገሮች ሁሉ ሲገጣጠሙ ደብዳቤውን ያሬድ እንደጻፈው የሆነ ፍንጭ አይሰጥም?
አሁን ለመጠርጠርሽ በቂ ምክንያት እንዳለሽ ገባኝ ግን እኮ ከሁለተኛው ደብዳቤ መረዳት የምንችለው የጻፈልሽ ሰው እንዳፈቀረሽ ነው
እኮ። እኮ። እኔም እኮ ግራ የገባኝ እሱ ነው።
ቤዛ፣ ካልደበረሽ አንድ ነገር ልጠይቅሽ።
እንዴ ታሬ፣ ለምን ይደብረኛል?
እንዳልሽው የደብዳቤው ባለቤት ያሬድ ቢሆንና አፍቅሮሽ ቢሆን ምላሽሽ ምንድን ነው የሚሆነው?
እኔ እንጃ ታሬ፣ አላውቅም።
እኔ እንጃ እኮ መልስ አይሆንም።
አውቃለሁ ታሬ፣ ግን ታውቃለህ እዚህ ነገር ውስጥ እኮ የገባ ነው በእልህ ነው። ምናልባት ያሬድ እንኳን ተሸንፎ ቢያፈቅረኝ ምን ልለው እንደምችል አላሰብኩበትም።
እሺ፣ አንቺ የፍቅር ጥያቄሽን ባለመቀበልሽ ሲሰቃይ ብታየው ምን ይሰማሻል?
እኔ እንጃ፣ ደስ የሚለኝ ግን አይመስለኝም።
መማር አቅቶት ቢንገላታ፣ ራሱን ቢጥል፣ ሰው መቅረብ ቢያስጠላው፣ ከቤት መውጣት ባይፈልግ።
እንዴ ታሬ፣ ባባ ቢሞት ምንድን ነው የምታወራው?
ምን ነው ቤዛ?
በፍጹም እንደዛ ሲሆን ማየት አልችልም።
እና የፍቅር ጥያቄውን ትቀበያለሽ ማለት ነው?
ታሬ፣ ስለማላፈቅረው የፍቅር ጥያቄውን መቀበል አልችልም።
እና ምን የምታደርግ ይመስልሻል?
ምናልባት ከዛ ስሜት እንዲወጣ ትሪት ላደርገው እችላለሁ።
አይደል?
አዎ ታሬ፣ እንጂ ከዛ የተለየ ሌላ ነገር ምንም ማድረግለት አይመስለኝም።
እሺ፣ ሌላ ጥያቄ ልጠይቅሽ?
ይቻላል።
ያሬድ በአንቺ ፍቅር የተነሳ እልህ ይዞት ማፍቀሩን መናገር ባይፈልግና አንቺን እያየ ትምህርት መማር አቅቶት ትምህርት ቤት ቢቀይር ምን ይሰማሻል?
No ታሬ፣ በፍጹም ይሄ ሊሆን አይችልም።
ለምን አይሆንም?
ምክንያቱም እኔ የማንም ሰው ትምህርት ቤት መቀየሪያ ምክንያት መሆን ስለማልፈልግ።
ምክንያት ላለመሆን ስትይ ፍቅሩን ትቀበያለሽ ማለት ነው?
ታሬ፣ እኔ እሱን ሳላፈቅረው የፍቅር ጥያቄውን መቀበሌ ጥሩ አይመጣም። በዛ ላይ ደግሞ ሄለን አለች።
አሁን የሄለንን ጉዳይ ተይና የጠየኩሽን መልሽልኝ።
በእኔ ምክንያት ትምህርት ቤት ቀይሮ ከጓደኞቹ ጋር ከሚራራቅ እኔ ትምህርት ቤት ብቀይር እመርጣለሁ።
ግን የምችይ ይመስልሻል?
ባልችልም በእኔ ምክንያት ትምህርት ቤት ቀየረ እያልኩኝ ከምጨነቅ እኔ ብቀይር ይሻለኛል።
ጥሩ፣ ሌላ ጥያቄ።
ታሬ፣ ዛሬ ግን ደህና ነህ?
እግዚአብሔር ይመስገን ደህና ነኝ።
ታውቀዋል፣ ግን በጣም ዛሬ ጥያቄ እያበዛህብኝ ነው።
በጥያቄ ውስጥ ለጥያቄዎችሽ መልስ የሚሆን ነገር እንድታገኝ ስለምፈልግ ነው።
እሺ ቀጥል።
አሁን ባለሽበት ሁኔታ ያሬድን አፍቅረሽው ቢሆንና ባይሆን እንዴት ልታውቂ ትችያለሽ?
እንዴ ታሬ፣ ምን ማለት ነው?
ረጋ በይ። ይህን የጠየኩሽ እኮ እንድትናደጂ አይደለም።
እና ታዲያ እንደዚህ የሚያናድድ ጥያቄ እየጠየከኝ ረጋ ብዬ እንድመልስልህ ነው የፈለግከው?
እኔ እኮ አፍቅረሽዋል እያልኩሽ አይደለም፣ እንዳላፈቀርሽውም አውቃለሁ። ግን አንቺ እንዳላፈቀርሽው እንዴት አወቅሽ ነው ያልኩሽ።
ምን ማብራሪያ ያስፈልገዋል? ስላላፈቀርኩት ነው ያላፈቀርኩት።
እኮ ለሱ ማብራሪያ ስጭኝ።
እሺ ጥሩ ስማኝ። አንደኛ ልጁ ሳየው ያስጠላኛል። የሆነ የሚያወራው ነገር እንዳለ ያንገሸግሸኛል። የሚያደርጉት ድርጊቶች እንዳለ ያቅለሸልሸኛል። እነዚህ ሁሉ ነገሮች እንዳላፈቀርኩት ማሳያ አይሆኑም?
አይሆንም።
ምን?
አዎ አይሆንም።
ደህና ዋል። እሺ
እንግዲህ ደብዳቤሽ። አይ ቤዛ፣ ምን ይሻልሻል?
ታሬ፣ ስሜታዊ ሆኜ ጮህኩብህ አይደል?
ምንም አይደለም።
በጣም ይቅርታ። እሺ፣
ችግር የለውም።
አመሰግናለሁ። አሁን ግን መሄድ አለብኝ። በቃ
እሺ፣ መልካም ቀን።
ቻው።
በቃ ፊዮሪ፣ እኔ ልሂድ።
እንዴ ለምን ትንሽ አትቆይም?
አይ ሳስበው አንቺ እዚህ ቁጭ ብሎ መመሰጡ የተሻለ ነው ያገኘሽ ይመስለኛል። ስለዚህ ብሄድ የተሻለ ነው።
እሺ እንደፈለግ።
ብቸኝነትሽን በደንብ አጣጥሚ።
ቻው። እንዴ መቅዲ፣ እዚህ ምን እያደረግሽ ነበር?
ቾምቤን ተደብቄ እያየሁት ነበር።
ታዲያ አትመጪም ነበር እንዴ?
አይ ሰሞኑን ያለ ፍላጎቱ በተደጋጋሚ እያገኘሁት እየተበሳጨ ነው። ለዛ ነው።
እና ይሄን ማድረግሽ ትክክል ነው እንዴ?
ምን ላድርግ ፊዮሪ፣ በጣም ስለናፈቀኝ እኮ ነው የመጣሁት።
ወይ ጉድ! እኔ ግን የእናንተ ነገር ግራ እየገባኝ ነው። ቆይ እስከ መቼ ነው እንደዚህ የምትቀጥሉት?
አላቅም ፊዮሪ፣ ግን ደግሞ በቃ ሳላየው ማደር ስላልቻልኩ ነው የመጣሁት።
እሱማ እኮ ገብቶኛል።
ግን እሱ እንዴት ነው?
ግራ ገብቶታል።
የኔ አባት በእኔ የተነሳ ህይወቱ እንደዚህ ምስቅልቅሉ መውጣቱ በጣም ነው የሚያበሳጨኝ።
እንዲህ ባይሆን ጥሩ ነበረ። ግን ያለሽ አማራጭ አንድ ብቻ ነው።
ምንድን ነው እሱ?
መጠበቅ።
እስከ መቼ ፊዮሪ?
ውስጡ ያለው ፍርሃት ጠፍቶ ጆሮውን እስኪሰጥሽ።
ፍርሃት ነው ያልሽው?
አዎ ፍርሃት።
እኮ የምን ፍርሃት ነው?
አንቺ ጋር ያለውን እውነት ደፍሮ ለመስማት ይፈራል።
ለምን?
በሁለት ምክንያት።
በምንና በምን?
ምናልባት room ከገባችሁ በኋላ ያሳለፋችሁትን የፍቅር ጊዜ ብትነግረኝስ ብሎ ይፈራል።
ቆይ እኔ እንደዚህ አይነት ጊዜ አሳልፌ ቢሆን ኖሮ እውነቱን አዳምጠኝ እያልኩ የምጨቀጭቀው ነውረኛ ነው እንዴ የሚመስለው?
ሁለተኛው ደግሞ ለአንቺ ጆሮውን ከሰጠሽ ምንም አይነት ምክንያት ብትነግሪው ልቤ ያምናታል ብሎ ስለሚፈራ ምናልባት ይህ አባባል የውሸት ምክንያት ብትሰጠኝ ማመኔ ስለማይቀር ባልሰማት ይሻላል ያስመስልበታል።
እና ቆይ ቾምቤ ከመቼ ጀምሮ ነው እሱ በዚህ ልክ ተጠራጣሪ ሆነው?
እሱን አላውቅም፣ ግን የገባኝ አንድ እውነት አለ።
ምንድን ነው እሱ?
ከልቡ ያፈቅርሻል።
እኔም እኮ በጣም ነው የማፈቅረው።
እመኚ፣ ይሄ ጊዜ ደግሞ ያልፋል። እሺ።
አንዴ ምን አለኝ መሰለሽ ቾምብዬ፣ የኔ አባት፣ የኔ ነፍስ ነገር ምን የደበረ?
ባክሽ ትዕግስቱና ቤሪ ተጣልተዋል። ላስታርቃቸው ብሞክር ብሞክር ምንም ሊታረቁልኝ አልቻሉም።
የምርህን ነው?
አዎ የምሬን ነው።
ቆይ ችግራቸው ምንድን ነው?
አለመደማመጥ።
አለመደማመጥ?
አዎ አለመደማመጥ። ባይገርምሽ መቅዲዬ፣ ቢነጋገሩ እኮ ሊፈቱት በሚችሉት ተራ ጉዳይ ነው። ይኸው ከተኳረፉ ሳምንታት አለፋቸው።
ቆይ የምርህን ነው?
መቅዲዬ ሙች የምሬን ነው።
ቆይ እሺ ጥፋቱ ማናቸው ጋር ነው?
ሁለቱም እውነት አላቸው መቅዲዬ፣ ግን አንዳቸው የሌላኛቸውን እውነት ማዳመጥ ፈጽሞ አይፈልጉም። ችግር የሆነው እሱ ይመስለኛል።
እና ታዲያ ምን ተሻላቸው?
አላውቅም።
ሲያሳዝኑ።
መቅዲዬ፣ አሁን አንድ ነገር ልብ ብለሽ እንድትሰሚኝ እፈልጋለሁ።
ምንድን ነው እሱ?
በፍቅር ውስጥ መጋጨት ያለ ነው፣ ግን የፈለገ ቢሆን ብንጣላ እንኳን ፍቅራችንን ለማዳን ስንል ለአንዳችን መሸነፍ አለብን።
ቆይ እሺ ደግሞ ይህን ምን ስትል አሰብከው?
ምክንያቱም እኛ በጠንካራ የፍቅር ሰንሰለት ታስረናል። ስለዚህ ያለን ብቸኛ አማራጭ ችግራችንን በቶሎ መፍታት መልመድ ነው።
የኔ አባት፣ ቆይ እናንተን አኩርፌ አንድ ቀን እንኳን ሳላናግርህ ማደር የምችል ይመስልሃል?
እኔስ ያለ አንቺ መኖር ነው የሚመስልሽ?
አይ ሄኒ፣ አሁንም እሱ ማድረግ ማይችለውን ነገር ለእኔ ሲመክረኝ ነበር።
ምን መከረሽ?
እንዴት አሁን ካለሁበት ስሜት ማገገም እንደምችል መከረኝና ከዛ ግን አንተ ማድረግ ትችላለህ ብዬ ስጠይቀው አልችልም አለኝ።
አየሽው አይደለ?
አንተ ምን አባ ሆነህ ነው ስልክ ስደውል ማታነሳው?
እስኪ ተወኝ ብሩኬ።
ምን ነው ችግር አለ እንዴ?
አመዴ ምን እሺ ነው እዚህ ደቅ ያልሽው?
እስቲ ተወኝ በእናትህ።
ምን ነው ችግር አለ እንዴ?
ሶሲ እያለች ምን ችግር ይጠፋል ብለህ ነው?
እኮ ምን ተፈጥሮ ነው? ብቻ ተጣላን እንዳትለኝ።
እሱስ በስንት ጣዕሙ።
እና ምን ተፈጥሮ ነው? የሆንከውን አትናገርም እንዴ?
ተወኝ እባክህ። ብናገር ወዳ ባልናገር ወዳ።
ወይኔ አንተ ልጅ ግራ እያጋባኝ ነው።
ትናንትና እኔ ዴቭ ፒያሪ ሆነን ከትልቅ መድፍ ጋር ነበር የተጋፈጥነው።
መድፍ
በለው።
ቆይ ለምን ቀጥታ ነግረኝ እንደዚህ የምታወዛግበኝ?
ይኸውልህ እነግርሃለሁ፣ ግን ብትስቅ እኔ እናንተ የመጨረሻ ነው እሺ የምንጣለው።
ቆይ እንደዚህ ሆነ እንዴት ነው እኔ የምስቀው?
ትናንትና ቀበጧ ሶሲና ሔዋን ሂደው ሄርሜላን መደብደብ።
ሄርሜላ ደግሞ ማለት?
ሚኪና ሔዋን ያጣላቻቸው የቅባት ልጅ ነቻ።
እሺ።
ከዛ በድል አድራጊነት አንዴ uppercut፣ አንዴ lower cut፣ አንዴ ደፈቅና ሲሉ ነገሩ ስላላማረኝ እነሱ ጋር መሄድ።
እሺ ከዛስ ምን ተፈጠረ?
ከዛማ ልክ ስደርስ ሄርሜላ ጋርዷን ይዛ መታ ሁለቱንም አንበርክካ እጅ ወደ ላይ ስታስደርጋቸው አልደርስም መሰለ።
እሺ።
እንዳትስቅ ብያለሁ።
እንዴ መቼ ሳኩኝ?
ከዛ በኋላ ልክ እኔ ስደርስ የኔ ፍቅር ሊገለኝ ነው እባክህ አድነኝ ምናምን ብላ በቃ የሆነ ፊልም ላይ እንዳየችው ከ kidnap ለማዳን የደረሰ actor ነው ያስመሰለችኝ።
እሺ ከዛ ምን አደረግከ? አዳንካት?
እኔማ የወንድ ወግ ነው ብዬ ድንጋይ አንስቼ ማስፈራራት።
ከዛ ለቀቃቸው?
እሱማ ቢሆን በስንት ጣዕሙ።
ከዛ ምን ተፈጠረ?
ከዛማ ሸሚዙን እንደዚህ ከፍ አድርጎ ሽጉጡን እያሳየኝ ትንበረከካለህ አትንበረከክም አይለኝም መሰለ።
እሺ አንተም ተንበረከክ።
አረ እንዲህ ማጅራት ግንዱን ብዬ ጣልኩት። ሙድ ይዛል እንዴ በእናትህ ፊት ለፊቴ እኮ የተደቀነው ሽጉጥ ነው።
እሺ ከዛ ምን ሆናችሁ?
ከዛማ እኔም በንብርክክ ጀሞን እጄ ቀልቅል።
ቆይ እሺ ፒያሬ ምን አለች?
ሶሲማ አንተ አልጫ፣ አንተም ብሎ ወንድ፣ አንተም ብሎ ፍቅረኛ ብላ ሙልጭ አደረገች።
እሷ ልክ ናት።
አንተ ያማል እንዴ? ምን ነው ልክ የሆነችው?
ምንም ቢሆን እኮ ፍቅረኛ ነቻ። አንተ እሷን ማስጣል ሲገባ ሄደህ ትንበረከካለህ። የወንድ አልጫ አሰዳቢ። ድሮም እኮ ነግሬያታለሁ፣ ሚኪ ለአንቺ አይሆንሽም ብያታለሁ።
ፊት ለፊቴ ላይ እኮ የተደቀነው ሽጉጥ ነው።
ለምን ታንክ አይሆንም? መሬት ላይ ተንበረከከችው እኮ ፒያራችን እኮ ነች።
እንዴ አንተ ሙርት ይዛል እንዴ? ሚኪ እኮ ነኝ አይደለም ሽጉጥ ወጥቶብህ ተቆጥቶ ተንበርከክ ሲሉ አይደል እንዴ ይቅርታ ምናምን ብለህ ያለቃቀስከው?
Brother ለእኔ እኮ ፍቅረኛ አይደለችም።
ኦ ዝም በል በእናትህ፣ ወሬ ወረኛ ነህ አንተ።
እሺ ግን ከዛ ምን ሆናችሁ?
እንደ ጉድ አላስጨፈርኑም መሰለህ።
የምርህን ነው ዴቭ?
ብሩኬ ሙት እኔ ከሶሲ ጋር ሚኪ ደግሞ ከሔዋን ጋር ተጣምረን ይህን ጭፈራ አስነካ ነው ነው የምልህ።
አቡ ሄርሜላ ይመቻት፣ የምር ይመቻት።
ተው ብሩኬ፣ እውነት አያስቅም። እኛ እኮ እንዴት እንደተሰቃየን ብታይ ሄደ የለህም።
እና መጨረሻችሁ ምን ሆነ?
በቃ የሆነ ማስጠንቀቂያ ሰጥቶ አሰናበተ።
ምን አይነት ማስጠንቀቂያ?
ከዚህ በኋላ ከፒያሪ ጋር እንዳትገናኝ አላለኝ።
ጎሽ ደግ አደረገች።
ኧረ እባክህ ሲያምር ይቀራል።
ቆይ እሺ እሷ እንደዛ ስትል ፒያራችን ቆይ ምን አለች?
ብታያት በእናትህ ስታሳዝን። ከዚህ በኋላ አግባት ከፈለክ ሚዜዋ ሆናለሁ ምናምን አላለችም።
አረ ይህ ጭዌ ግን ወዴት እየሄደ ነው?
አረ በእናትህ brother ነብዬ ብነግርህ ብንጣላ እንኳን ታስታርቀናለህ ስል divert mood ልታራምድ ነው እንዴ? ቂጠን ነው የምወጋልህ።
እባክህ አቆልፈኝ፣ ባይሆን ጭዌውን ጨርስልኝ።
በቃ እንደዛ ተባብለን ተሰነባበት።
ታዲያ አሁን እዚህ ምን ሰራለህ?
ሶሲ እመጣለሁ ብላ እየጠበኳት ነው።
ለምን ይመስላል የምትመጣው?
ያው ልትሞልጭኝ ነዋ። ሌላ ምን ይሆናል ብለን።
እሺ አንተን ትሞልጭ፣ እኔ ለምን ጠራኝ?
ብቻዬን ልቋቋማት ስለማልችል የግዴታ ሰው ስለሚያስፈልገኝ ነው የጠራው።
እሺ ይሁንልህ፣ እንኳንም ጠራኝ።
አትልፋ brother፣ ፒያራችን መቼም ነው እዚህ ማመጣው።
እንደማመጣም አውቃለሁ።
ታዲያ እዚህ ምን ሰራለህ?
ምናልባት ከመጣች አያታለሁ ብዬ እየጠበቅኳት።
ይመች እባክህን። አሁን ልቁ ሰው እባክህ እቺ ጸጋ የተባለችውን chicks ላገኛት ነው።
ወዴት? ይሻላል። እንዴ ገና ለገና ፒያሪን አገኛታለሁ የምትል መስሎኝ ልቤ ክው ብሎ ነበር።
እንዴት?
ተቀ
እሱ ማየት ይቀራል። ያው ጸጋን ካገኘኋት በኋላ ፒያሬን አገኛታለሁ። ስለ ከፋት የሚያጽናና ሰው ያስፈልጋል።
ወንድ ነህ፣ እቀውራለሁ።
እባክህ የራሱ ጉዳይ። ቻው።
ወይኔ በጣም ያጭልኩ። እቺ ልጅ ምን አባቷ ባረጋት ነው የምትፋታኝ?
ሚኪ ስልኬን ብታነሳ ነው የሚሻልህ።
ያለበለዚያ ግን የሚመጣብን ነገር መቋቋም አትችልም።
ትቀጠቅጫታለሽ እንጂ የፈለገ ነገር ቢሆን አላነሳም።
ጥሩ፣ ስልኬ ማታነሳ ከሆነማ እኔ ምን እንደማደርግ አሳይሃለሁ።
Hello ሄርሜላ፣ የኔ እመቤት።
ሚኪ ለምንድን ነው ስልክ የማያነሳው?
እንጃ አባቱ። አንቺ ደውለሽ አላነሳም አለሽ?
አዎ ደውዬለት ሊያነሳልኝ አልቻለም።
እሺ እኔ ምን ላድርግልሽ?
እንዴትም እንደሆነ አድርገሽ ስልኬ እንዲያነሳ ንገሪው። ገባሽ?
ችግር የለውም የኔ እመቤት፣ አሁኑኑ እነግረዋለሁ እና ያነሳልሻል።
ጥሩ አፍጥኙ። እሺ
እሺ የኔ እመቤት። ያ መዳም፣ ቆይ በሱ የተነሳ እኔ ሁሌ መሳቀቅ አለብኝ እንዴ?
Hello የኔ ፒያር።
ቆይ አንተ ልጅ ምንድን ነው ሀሳብህ? እኔ በአንተ የተነሳ እንድሞት ነው ወይስ እንደ ዳይኖሰር ከምድር እንድጠፋ ነው የምትፈልገው?
ደግሞ ምን አጠፋ?
አንተ ሰውዬ ስነ ስርዓትን ያዝ። ከዚህ በኋላ የኔ ፒያር እንዳትለኝ። ከአሁን በኋላ እኔ አንተ ፒያር ሳልሆን ፒያር ሄርሜላ ነች።
እሺ ደግሞ አሁን የምትቆጭኝ ምን አጥፍቼ?
ሚስት ስትደውል ለምንድን ነው ስልኳን የማታነሳው?
ወይኔ በጻ ቆይ ደግሞ ስለምን ሚስት ነው የምታወሪ?
ከሄርሜላ ውጪ ሌላ ሚስት አለ ማለት ነው? ጥሩ ነው፣ በርታ። እሺ ጥሩ ነው።
አረ ፒያሬ በእናትሽ ተረጋጊ፣ የሆንሽውን ነገር ንገሪኝ።
ይኸውልህ አሁኑኑ ለሄርሜላ ደውልላት። ከዚህ በኋላም በደወለችልህ ሰዓት በሙሉ መልስላት። እሺ ላገኝህም ካለች አግኛት።
ይህንንማ ማድረግ አልችልም።
እንድሞት ወይም ደግሞ እንደ ዳይኖሰር ከምድር እንድጠፋ ትፈልጋለህ ማለት ነው።
አረ ፒያሬ በእናትሽ ተረጋጊ።
አሁን ያልኩን ታደርጋለህ ወይስ አታደርግም?
አረ አደርጋለሁ።
በል አሁን አፍጥነው። ጎመን በጤና ላይ ሀገሬ ሰው ያለ እድሜ ፍቅር ፍቅር ብዬ በኋላ መሞት ነው እንደ የፈለግኩት። ለምን ፍቅር ሲፈልግ ሄዶ ባፍጢሙ ድፍት አይልም? ምን አገባኝ እንዴ?
አሁን ማንነቴን በደንብ እያወክ እየመጣ መሰለኝ።
ቆይ ምን አድርጊ ብለሽ ነው ፒያሬ ጋር የደወልሽው?
ሌላኛው ትዕዛዜን ደግሞ ልብ ብለህ ስማኝ።
ደግሞ የምን ትዕዛዝ ነው የምታወሪው?
ከዚህ በኋላ ያቺ ምናምንቴ የኔ ፒያር ብለህ ስጠራት እንዳልሰማ ገባ?
ማንን ነው ምናምንቴ ያልሽው አንቺ?
ዝም በል፣ ስነ ስርዓትን ያዝ እሺ። አለበለዚያ ግን የእሷ ልጅ ህይወት በእጄ እንዳለ አትርሳ።
ወይኔ በሕፃኑ መጨረሻ ያንቺ መጫወቻ ይሁን።
ያልኩን ሰምተሃል አይደለ?
ምን ነበር ያልሽኝ?
ከዚህ በኋላ ያቺ ልጅ የኔ ፒያር ስትል እንዳልሰማ። ይሄ ስም የሚገባው ለእኔ ነው። እሺ።
በጣም ገብቶኛል። ሌላ ስም እንድታስስ።
አሁን ቤት ትሄድና ልብስን ሰብስበህ እኛ ቤት ትገባለህ። ማረፊያ ክፍል ተዘጋጅቶልሃል። ከዛሬ ጀምሮ ስራን ትጀምራለህ።
ሄርሜላ፣ ቆይ ለምንድን ነው የማትረጂኝ?
ይሄ ትዕዛዝ ነው። ጊዜ ስለሌለ አፍጥነው።
ወይኔ ወይኔ በጣም ቆይ እሺ፣ ወይኔ ምንድን ነው እየተካሄደ ያለው?
ዴቭ ሶሲ መጣችልህ።
እንግዲህ አሁን ስጨቀጭቅኝ ዝም ብለህ ታያታለህ።
እሺ የኛ አፍቃሪ ደግሞ አታፍርም። ላግኝሽ ብለህ ትደውላለህ አይደል?
ቆይ እሺ እኔ ምን ማድረግ ነበረብኝ?
እኔም protect ማድረግ ነበረብህ። ተንበርክኬ እኮ ሲቆረቁረኝ የነበርኩት እኔ ነኝ። ብሩኬ ብታይ አሁን እኮ ጉልበቴ እንዳለ ጠባሳ በጠባሳ ሆኗል። ተላልጫለሁ።
እሱማ እኮ ይገባኛል። ቆይ ግን ዴቭ፣ ቆይ ለምንድን ነው በተቻለ አቅም protect ልታደርጋት ያልሞከርከው?
ጎሽ እንደዚህ ልክ ልኩን ንገርልኝ እስኪ።
አንተ ቆይ ያማል እንዴ? ምንድን ነው የምቀባጥረው?
ምንም አልቀባጠረም። ትክክለኛ ጥያቄ ነው የጠየቀ።
ሶሲ በተቻለኝ አቅም እኮ protect ለማድረግ ሞክሬያለሁ፣ ግን ሽጉጡን ሳየው ፈራው።
እንዴ ወንድ ልጅ አይደለ እንዴ? እንዴት ትፈራለህ? ወይኔ እኔ በሆንኩ።
አንተ ያማል እንዴ? ምንድን ነው የምዘላብደው?
ለምን ትቆጣዋለህ? ትክክለኛውን መልስ ሰጠው። ወንድ አይደለህ እንዴ? ምንድነው በዛ ልክ ያንቦቀቦቀ?
የፈለገ በወንድ በሆንስ እኔም እኮ ያዝኩት እንዳንቺ አንድ ነፍስ ነው።
ባይገርም ዴቭ በጣም ነው ያፈርኩብ። እኔ ያየኋቸው ፊልሞች ላይ በሙሉ ወንዶቹ አይደለም ሽጉጥ ሌላ ነገር እንኳን ቢደቀንባቸው ፍቅረኛቸውን ከ kidnap ያስጥላሉ።
እሱ እኮ ፊልም ነው።
እንዴ ሶሲ እኮ እውነቷን ነው። ፊልም ደግሞ የገሃዱ ዓለም ነጸብራቅ ነው።
አንተ ልጅ ዛሬ ግን አላማ ምንድን ነው?
እንደው ሌላው ቢቀር በቴክኒክና በታክቲክ ተጠቅመህ ቆልፈህ ሽጉጡን አትቀበለውም ነበር?
እኮ እኔ ብሆን አዘናጋውና ማጅራቱን ብዬ ሽጉጡን እቀበለዋለሁ። ከዛ እንደዚህ አድርጌ መሬት ላይ አድርጌ ፍቅረኛ መታ እንድትተፋበት ነበር ማደርገው።
አየህ አይደል ወንድ ማለት እንደዚህ ነው። እሺ ይሁንክ አልጫ።
ሶሲ በእናትሽ ምን አለ ብትረጂኝ።
ደግሞ ትንሽ አታፍርም? እንደዛ አንገቴን አስደፍተኝ ተረጂኝ ስትለኝ የሆንክ ጎባጣ ሽማግሌ ደግሞ አንተን ብሎ ፍቅረኛ ትሰማኛለህ? ከዚህ በኋላ አጠገቤ እንዳትደርስ። አላውቅህም፣ አታውቀኝም። ጨርሻለሁ።
ሶሲ በእናትሽ
እንዳትከተለኝ።
ይኸውልህ አንተ የማቀሳሰር ስራ ነው። እሺ?
ማለት
ተጫወት።
አንቺ ልጅ አይናፋር ነሽ እንዴ?
እንዴት አልከኝ?
ከተገናኘን ጀምሮ እኮ አንገትሽ እንደደፋሽ ነው።
የምርህ ነው ምንቱ?
አዎ የምሬ ነው። ወይ ጨዋቴን አልወደድሽም?
አረ በጣም ወድጄዋለሁ።
እርግጠኛ ነሽ?
በጣም።
ያው ጭዊው ምናምን ካልተመቸሽ ደግሞ የጨዋታ ሜኑ ይሰጥሻል፣ ከዛ ትመርጫለሽ።
የምርህን ነው? የጨዋታ ሜኑ አለ?
ካላመንሽ ልንገርሽ።
ደስ ይለኛል።
ጥሩ፣ እንደዛ ከሆነ ከሜኑ ዝርዝሮች ውስጥ ጥቂቶቹ ልንገርሽ።
እሺ ቀጥል።
Romantic የሆኑ ቀልዶች፣ ቡጨቃ፣ ደረቅ ቀልዶች፣ ምርጥዬ የፍቅር ወሬዎች፣ የፍቅር ቀልዶች በ romantic ወሬዎች ተፈርሾ ቡጨቃ፣ ገበው ጠበቅ የመሳሰሉት።
አረ ምንቱ አልተቻልክም።
ወደድሽው?
በጣም።
እና የቱ ይሁንልሽ?
አንተ ደስ ያለ።
አረ እሱማ fair አይደለም።
እንዴት?
ያው እኔ የምወዳት ልጅ በእሷ ምርጫ ሳጫወታት ነው ደስ የሚለኝ።
የምወዳት ልጅ ስትል?
መቼስ ሁለት ሰዎች አንድ ላይ ተቀምጠው ወሬ አወሩ ማለት በመሀላቸው ጸብ የለም ማለት ነው።
እሱ ላይ እንኳን ልክ ነህ።
ያው በመሀላቸው ጸብ የለም ማለት ደግሞ ይዋደዳሉ ማለት ነው። ተሳሳትኩ?
አልተሳሳትክም።
ስለዚህ እወድሻለሁ ማለት ነው።
እሱን የምታውቀው አንተ ነህ።
ብቻ አልወድም ብለሽኝ ልቤ እንዲቀጠቀጥ ልታደርጊው ባልሆነ።
እንደሱ አላልኩም።
ስለዚህ ትወጂኛለሽ ማለት ነው።
እንዳልጠላው ካወቅክ በቂ ነው።
የማይጠሉኝን ሰዎች ጉንጭ መሳም ስለሚያስደስተኝ።
ይሄንን ነገር ትንሽ ያበዛው አልመሰለህም?
ምን ላርግ ጸጋ፣ ፍጥጥ ብሎ ሲገላምጠኝ እኮ ነው።
ማ?
ትናንት ያልተሳሙ ጉንጭሽ ነዋ።
በነገራችን ላይ እያሳፈርከኝ ነው።
አይ እንግዲህ እኔ አይናፋር ፍቅረኛ እንዲኖረኝ አልፈልግም።
ምን?
ብቻ ፍቅረኛ አለኝ ብለሽ ቆሌን እንዳገፊኝ።
ሀሳብን የምትገልጽበት መንገድ ያስገርመኛል።
ደረቅ ከማደርገው ብዬ እኮ ነው።
እስኪ ስላንተ ንገረኝ።
ያው ladies first።
ማለት?
ያው ስለ አንቺ ቅድሚያ ንገሪኝና።
ስለ እኔ ምን እነግርሃለሁ ብለህ ነው?
ጸጋ ማነች? ስንተኛ ክፍል ነች? ስንት ባሎች ነበሯት? ወዳጆቿ እነማን ናቸው? ምን ያስደስታታል? ያው ጠላትም ካለት ጠላቶቿ እነማን ናቸው? በቃ የመሳሰሉት።
ስለ ጠላቶቼ ማወቅ ምን ይጠቅማል?
ማወቅም አለብኝ እንዴ። ከአንቺ ጋር ማሳለፍ ጀመርኩኝ ማለት ጠላቶች በአይነ ቁራኛ ያዩኛል ማለት ነው። ስለዚህ ለጥንቃቄ ያህል ጠላቶችሽንም ወዳጆችሽንም ባውቅ ደስ ይለኝ።
ከዛ በኋላ ግን አንተም ትነግረኛለህ።
ዝርግፍ አድርጌ ነዋ።
እርግጠኛ ነህ?
ጸጊሙች የምሬ ነው።
ጥሩ። ታዲያ ከምን ልጀምርልህ?
ያው ለጥንቃቄ ሲባል ጠላቶችሽ እነማን እንደሆኑና ለምን ጠላቶችሽ እንደሆኑ ብትነግሪኝ ደስ ይለኛል።
እሺ በቃ እነግርሃለሁ።